ሰላም ጤና ይስጥልኝ የተወደዳችሁ፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። አዳዲስ የሆናችሁ ካላችሁ ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ ጠቃሚ መረጃዎችን እንድታገኙ ያግዛችኋል። ዛሬ የምንመለከተው ህጻናቶች መክሰሳቸውን ቢበሉ ለጤናቸው የሚጠቅማቸውን አምስት ነገሮች አካፍላችኋለሁ። ልጆች ለእድገታቸው የሚያስፈልጋቸው ንጥረ ነገሮች ማግኘት እንዳለባቸው ሁላችንም እናውቃለን። ፕሮቲን እንዳለው እንደ እንቁላል፣ ኃይልና ሙቀት እንደሚሰጥ ደግሞ እንደ አጃ፣ ጤና ያለው ስብ እንዲያገኙ ደግሞ እንደ አቮካዶ ያሉ ለልጆቻችን አስፈላጊ እንደሆነ እንገነዘባለን። ለአእምሯቸው እድገትም እንደ omega 3 ያለ አይነት fatty acid ማለት ነው። ጠለቅ ብለን ስንናገር HDA በውስጡ ያለው ይህ የአእምሯቸውን ጤንነት እና እድገት ጥንካሬ እንዲጠብቅ ያግዛቸዋል። ይህ ኦሜጋ 3 የሚገኘው salmon የሚባል የአሳ አይነት ውስጥ ሲሆን እንዲሁም ሌላ ምግቦችም እርጎ፣ እንቁላል፣ ያልተፈተገ ዳቦ ከፍራፍሬዎች ጋር አድርገን ብንመገብ በውስጡ የምናገኘው ጥቅም እንደ ካልሲየም ያለ ለአጥንታችን ጥንካሬ፣ ምግብ ውስጥ iron እና ቫይታሚኖች ደግሞ በሽታዎችን እና ለመከላከል ያግዙናልና እንደዚህ ያሉ ምግቦችን በምግባቸው ውስጥ አጠቃለን እንድንሰጣቸው ተገቢ ነው። አሁን በቁርስና በምሳ መካከል፣ በምሳና በእራት መካከል ለልጆቻችሁ ይሆናል፣ ለጤናቸው መልካም ነው፣ መልካም ጥቅምን ያገኛሉ የምለውን አምስት የምግብ አይነት ዝርዝሮች እነግራችኋለሁ። በመጀመሪያ በአንደኛ የማካፍላችሁ በቤታችን ውስጥ በፍራፍሬዎችን ተጠቅመን መስራት ያለብንን ጭማቂዎች ነው። የተለያዩ ጭማቂዎችን አትክልት ጠቃሚ ስለሆነ ብንሰራ ይጠቅማቸዋል። ነገር ግን ከፍራፍሬዎች ባሻገር ውስጣቸው ጠቃሚ ነገሮችን ማካተት እጅግ ወሳኝ ነው። ለምሳሌ እንደ እርጎ፣ ጤናማ የሆነ ስብን እንዲያገኙ ደግሞ እንደ ተልባ፣ እንዲሁም የኦቾሎኒ ቅቤ፣ በአሜሪካ የምትኖሩ ደግሞ chia seed የሚባለውን ዘር አይነት በመጠቀም ጥሩ የሆነ ጥቅም እንዲያገኙ ማገዝ ትችላላችሁ። የልጆቻችሁን ከማብላት ከማጥገብ ባሻገር ለጤናቸው ምንድን የሚጠቅም ነገር በምግባቸው ውስጥ አካትቻለሁ የሚለውን ማሰቡ እጅግ ወሳኝ ነው። ልጆቻችሁ ይህን ከተመገቡ በኋላ፣ ከተጠቀሙ በኋላ ሰውነታቸው ማግኘት ያለበትን ንጥረ ነገር እንዲያገኙ ያግዛቸዋል። በሁለተኛ እንደ መክሰስ ብታበሏቸው ጥሩ ነው ብዬ የምነግራችሁ እንደ cupcake አይነት ነገር በቤታችሁ የምታዘጋጁ ከሆነ ዱቄቱ መሆን ያለበት ከገብስ ወይም ደግሞ ካልተፈተገ ስንዴ የተዘጋጀ መሆን መቻል አለበት። ይህ በቤታችሁ ስለምታዘጋጁት የምትፈልጉትን አማራጭ በውስጡ ማካተት ትችላላችሁ። እንደ ዝኩኒ፣ እንደ ካሮት፣ እንደ ስኳር ድንች የተለያዩ አትክልቶችን ጨምራችሁ በውስጡ በማስገባታችሁ ልጆቻችሁ antioxidant ና አሰርን ወይ ደግሞ ፋይበርን በማግኘታቸው የተስተካከለ ጤና ጥቅምን ሊያገኙበት ይችላሉ። በሶስተኛ እማካፍላችሁ ለልጆቻችሁ ኦቾሎኒ ዘሮች የሆኑትን ነገሮች ብታበሏቸው በመክሰስ ሰዓት ጥቅሙን ያገኛሉ። ለምሳሌ እንደ ኦቾሎኒ፣ ሱፍ፣ almond እንዲሁም ኦቾሎኒ ቅቤዎችን ብትመግቧቸው ልጆች እየወደዱት የሚበሉት ምግብ ነውና ጠቀሜታውን ያገኛሉ። ይህ ጠቀሜታው fat አለው። ለጤና ተስማሚ የሆኑ fat በውስጣቸው አለ ወይም ስብ አላቸው። ስለዚህ ይህን ስትመግቧቸው ፍራፍሬዎች ጋር አብራችሁ ቀላቅላችሁ ለምሳሌ ከ apple ጋራ እንዲሁም ከእርጎ ጋራም ከተለያዩ ነገሮች ጋር ደባልቃችሁ ወይ አጠገቡ አስቀምጣችሁ እንዲመገቡ ብታረጓቸው አሁንም መልካም ጥቅምን ያገኛሉ። በአራተኛ ደረጃ ላካፍላችሁ የምፈልገው ዳቦን ለልጆቻችሁ ልትመግቡ ፈልጋችሁ ዳቦ ግን የተሰራበት ከአሰር ካለው ዱቄት መሆን መቻል አለበት። ይህ ማለት ከታች እንደጠቀስኩላችሁ ከገብስና ካልተፈተገ ስንዴ የተዘጋጀ መሆን መቻል አለበት። ይህ ልጆቻችን በውስጡ ያለውን ካርቦሃይድሬት ወይንም ኃይልና ሙቀትን ማግኘት ስለሚችሉ ለአይምሯቸውም ለብርታታቸውም ይጠቅማቸዋል። በአምስተኛ ደረጃ ሞቃት አካባቢ ወይም ሞቃት ወር ላይ ስትሆኑ ለልጆቻችሁ ብትሰጧቸው እጅግ ጠቃሚ ነው ብዬ የምመክራችሁ ፍራፍሬዎች፣ የተጨመቁ ፍራፍሬዎች በውስጣቸው ጠቃሚ ንጥረ ነገሮችን የተካተቱ፣ ልክ ከላይ እንደጠቀስነው ውስጣቸው ያለውን አቀዝቅዛችኋቸው ወደ በረዶነት ከተቀየሩ በኋላ ለልጆቻችሁ ብትሰጧቸው በሙቀቱ ምክንያት ያጡትን እርጥበት ተክተው እንዲሁም ሰውነታቸው እንዲቀዘቅዝላቸው ያግዛቸዋል። ይህ የዛሬ ቪዲዮዬ ይህን ይመስል ነበር። ለጓደኞቻችሁ እንዲደርስ እንደ ሁለውም share እንድታረጉት እንዲሁም like እንድታረጉና አዳዲስ የሆናችሁ ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። አብሬያችሁ የነበርኩት ኤርሚ ዘ ኢትዮጵያ ነበርኩ። ሰላም ሁኑ።